በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። ሰይፉ በኢቢኤስ ተመልሷል። ለጊዜ ተወዳጅ ሁለት ዘፈኖችን አቀንቃኞቹን ጋበዝ አድርጌያለሁ። ማንጁስ በደሴ ላይ፣ ቃልኪን በከዚያ እስከዚያስ አቀባበል እንዴት ነው? ሰላም ነው ወይ?
ሰላም።
አካባቢው ተያይታችሁ ታውቃላችሁ ከአሁን በፊት?
ሁሉ ሰላም። አዎ።
እኔ እኮ ዛሬ በቃ አገናኟቸው ብዬ ነበር። ያለ ትውውቁ?
አዎ አለ፣ እንገናኛለን ስራ ላይ ምናምን አንዳንዴ።
በጣም አሪፍ ዘፈን ከዚያስ ከዚያስ ደሴ ላይ በጣም ለዘፈኖቹ ደግሞ አሁን እስኪ የህዝቡ አቀባበል እንዴት ነው? ገና በወጡ በአጭር ጊዜ ውስጥ አይነት ነገር ሚሊየን ጠብቃችሁት ነበረ? እስኪ ራስን ወክለህ።
ማለት ያው ሙዚቃ ሲሰራ እንደ ሙዚቀኛ ወደኸው ነው የምታወጣው እና ሰው ጋርም ደርሶ እንዲወደድ ነው እና ይወደዳል የሚል ተስፋ ነበረኝ። ግን በዚህ መጠን ባንዴ boom ይላል ብዬ አላሰብኩም። በጣም ጥሩ ነው የሄደው።
ከዚያስ ከዚያስ አልገባንም የሚሉ ሰዎች አጋጥሞኛል። ዘፈኑ በደንብ ማብራሪያ ይፈልጋል። እኔ እንደ ስዕል
ሙሉን ቢሰሙት ሙሉን ይሄ ጆሮ ሰጥቶ ለሰማው ሰው አይፈልግም ማለት በጣም ይናገራል።
ላይ ላዩን ለሰማው ሰው
I think ቲክቶክ ላይ ለቀናት ነበረ፣ እንደ trend ሆና ነበረ ዘፈኗ እና የ10 ሰከንድ ናት የለቀኳት ቪዲዮ፣ ግን ብዙ YouTuber ኦች ምናምን የራሳቸው page ላይ ቀጣጥለው ቀጣጥለው አቅርበው እንትን ብለዋት ነበር። I think እሱ ብቻ ዘፈኑ የመሰለውም ሰው አለ መሰለኝ።
ሙሉን ሲሰማ ግራ ገባው።
በ10 ሰከንዷ ጀጅ ያደረጉ ሰዎች አሉ። ሙሉን ግን ቢሰሙት በደንብ ሀሳቡን ራሱ ይገልጻል ዘፈኑ።
አጠቃላይ ሀሳቡን የገባኝ የመለያየት ሀሳብ ውስጥ ያሉ ሁለት ፍቅረኛሞች እንዳሉ ይሰማኛል እና ከተጣላን ወይም ደግሞ ማነጋገርና ችግሮቻችንን ማንፈታ ከሆነ ነገሮች ወደ መጥፎ ነገር ይሄዳሉ አይነት ስሜት አለው።
አንደኛ እንደዛ ነው። ልጅቷ ናት ያው እንለያይ የምትለው ዘፈኑ ላይ እና ውጪ ላይ ያለው ከዚህ በኋላ የምታገኘው ህይወት የሚያጓጓ ቢመስልሽም የኛ ይሻላል፣ ደምቆ የሚታየው ሁሉ ደማቅ አይደለም። ይሄ የእኛም ሀገር ኢትዮጵያ ውስጥ ሲተረት በእጅ የያዙት ወርቅ እንደሚባለው ማለት ነው። እጅሽ ላይ ያለው ወርቅ ነው ነው እኔ ይሻልሻለሁ ነው፣ አትጂ ነው የሚለው ሀሳቡ።
እኔ ይሻልሻለሁ፣ አይ ግን ከዚያስ ከዚያስ ቃሉ ብዙ ያስወራል።
ብዙ ሀሳብ ማንሳት ይቻላል። እሺ ቲክቶክ ለዚህ መግለጫ ነው።
ምንም እኮ ማውራት አልቻልንም። አሁን የሆነ ነገር ስትል በቃ ከዚያስ ነው። እንዴት ነው ማታ እራት ልጋብዝሽ ስትል ከዚያስ ነው። እዚህ አይነት ጨዋታ ተጀምሯል። እድሜ ላንተ ምንም ነገር ሲባል ከዚያስ ነው።
ከተማ ላይ እንግዲህ ዝም ብላ ነበር ከተማችን ንግግር እንፍጠር ብለን።
ትንሽ አዎ፣ አነጋጋሪ ቃላት ማንጁሴም ደስ ይላል። የተወዳደርክበት ዘፈን ነው አይደል?
አዎ የተወዳደርኩበት ነው። ድጋሜ ነው የሰራሁት። ከዚህ በፊትም ተሰርቷል ዘፈኑ። ከዋናው ዘፋኙ በኋላ ሌላ አንድ ዘፋኝ ሰርቶታል። እና ይሄ ዘፈን ያው ለወሎ እንደ መዝሙር ቢሆን ራሱ የሚጠገብ ዘፈን አይደለም። ሁሌ መዝሙር ሆኖ ቢዘመርለት ራሱ ለወሎ እና ከአልበሜ አንዱን ላወጣ ነበር ያሰብኩት። ከዚያ እስኪ ደግሞ ለሀገሬ ደግሞ የነበረበት የዛ የነበረው ጦርነቱ ምናምን አለና እስኪ ስሜቱን ይሄ ዘፈን ነው የሚገልጸው፣ አካባቢ
ከጨፈገገው ስሜት ሰውን እንዲያወጣው ነው የፈለገው።
እንዲያወጣው ነው የፈለግኩት እንጂ አልበሜም ትንሽ እንትን ዘግይቷል። የተወሰነ ጊዜ ይፈጅብኛል አልበሙ። ለዚያም ነው ሰው እስኪ ስሜቱ ደግሞ ውድድሩም ላይ በመስራቴ ጥሩ ነው አቀባበሉ። ክለብ ላይ ምናምን ስጫወት በቃ ደሴ ላይ ነው የሚለው ሰው ሲያውኝ ገና እንዴት ነው ሀገሬ ይላል ሰው እና ጥሩ እንትን ስለነበረው
እንደዚህ ይሄ ሰው ፍላጎት ካለው ለምን አልሰራውም አይነት ነው።
ለምን አልሰራውም? አዎ እዛ ደግሞ ያለው people ደግሞ ይፈልጋል የሀገሬ ሰው ደሴ ላይ ዘፈኑ በቃ መዝሙር በለው እና ለዚያም ነው የሰራሁት።
እንዴት አቀባበሉ እንዴት ነበር ሰው ጋር?
በጣም አሪፍ ነው፣ ቆንጆ ነው።
ጥሩ ስም
አዎ ዘፈኑ እኔ አሁን ከባለቤቱ ከዋና ዘፋኙ በኋላ ሁለተኛ ሶስተኛ ነው የሰራሁት ከባለቤቱ ጋር አንድ ላይ።
ሶስተኛ ትውልድ ነህ አንተ።
አዎ እና ከዚህ በኋላ አምስቴም ስድስቴም የሚሰራ ዘፈን ነው ዘፈኑ። ሁሌም ህዝቡ የሚቀበለው ዘፈን ነው እና ደስ ብሎኛል።
ስንዝሮን ተጠቅመበታል።
አዎ
አኒሜሽን እንደገና ሰርተህ እንደገና ሰርተህ ነው
አዎ ተሰርቷል፣ ተሞክሯል። አዎ ልጅነት አላስታውስም የሆነ ነገር
በደንብ በቃ። ቃልኪንማ ያኔ እኮ በልጆች ፕሮግራም ታየው ነበር።
ኧረ አስታውስ፣ አዎ በደንብ ወዲያው ነው ያወቅኳት። እስክስታው ላይ ወንዶቹ ምናምን እንደዚህ እንደዚህ ያለ ሲሉት
አዎ ወደዚያ ነው የመለሰ ትንሽ።
ወደ ትዝታውን ባለፈው ቃለ መጠይቅ ካደረግን በኋላ በህይወት ላይ ምን አዲስ ነገር አለ?
በጣም ደስ
ምክንያቱም ባለፈው አንድ ፎቶ ሳይ ነበር፣ ወለድክ፣ አገባህ፣ ይሄ በራሱ በጣም ደስ ይላል።
አዎ አዎ።
አባትነት እንዴት ነው?
አሪፍ ነው። አሁን ልጄ ሴት ነች። 6 ወሯ ጨርሳ 7 ወሯ ሊሆን ነው። እና ከጨዋ ጨዋ ሚስት ናት ያለችኝ። በጣም ጨዋ። ከዱባይ ጀምሮ ነው የምተዋወቀው። እና ለስራ የሄድኩ ጊዜ ነው ትውውቃችን።
ያኔ ለስራ ሄድክ ጊዜ ነው ትውውቁ።
ጨዋ ሚስት ነች ያለችኝ። በጣም ቤተሰቦቼን ትወድልኛለች። በጣም ወዳታለሁ። እናቴን ትወድልኛለች። እናቴን የምትወድልኝ ደግሞ ከየት ይገኛል?
ዋናው እኮ እሱ ነው የቤተሰብ ፍቅር።
አዎ።
ምክንያቱም መጋባት ማለት እየሰማህ የምትጋባው ከልጅቷ ጋር ብቻ ሳይሆን ከቤተሰቦቿም ጋር ነው አይደል?
አዎ።
ስለዚህ ዋናው ሰላም ከአንተ ጋር ብቻ ሳይሆን ከቤተሰብህም ጋር አስፈላጊ ነው አይደል? እሱ ሰላም መጥቷል ነው የምትለው።
አዎ፣ በጣም ኑሮ መኖር የምትጀምረው ከትዳርና ከልጅ በኋላ፣ ልጅ ከመጣ በኋላ መኖር የምትጀምረው። ስታገባና ልጅ ስትይዝ life ኡን ታውቀዋለህ፣ ህይወትን።
ዱባይ ከሆነ ትውውቃችሁ እሷም ኪነ ጥበብ ውስጥ አለችበት።
እዛ ትሰራ ነበረ። እዛ እንትን ውስጥ waiter ነበረች።
Wow! እዛ ደግሞ ዱባይ የዱባዩን ነገር ስለማውቀው ነው። በነገራችን ላይ አይፈቀድም የሴትና የወንድ ግንኙነት አይደል?
አዎ።
እና ፍቅራችሁ የሚመስለኝ በአይን ነው።
በአይን ነው። አዎ፣ እዚህም ትንሽ የጀማመርናት ነገር ነበረች። በቃ አዎ፣ ጨዋነቷ ሲገዛኝ ታውቀዋለህ፣ የዱባይ ነገር ምናምን አለ።
ከዛ በኋላ
ጨዋነቷ ሲገዛኝ በቃ እዚህ መጥቼ ያው ወደ ህይወት የሚለው ነገር ውስጥ ገባል።
Wow ደስ ይላል በጣም እንኳን ቀና። ኧረ ስለዚህ አሁን አባትነቱ አለ፣ አቀንቃኝነቱ አለ። ባለፈው ስትለኝ ነበር ደግሞ ደሴ በጣም ትንሽ ከተማ ነች። አዲስ አበባ ስመጣ ትልቁ አሁን እኔን እየጎዳኝ ያለው ራይዱና ታክሲ ነው ስትል ነበር።
አዎ።
እሱንስ በተመለከተ አዲስ ነገር አለ?
አዎ፣ ያሪስ ገዝቻለሁ። ከተሸለምኩት ላይ መኪና ገዝቻለሁ።
100,000ንም ቃል የገባውን ለተቸገሩት ሰጥተሃል።
አዎ
አየህ በረከት ነው ማለት ነው።
አዎ፣ ሁሉም ነገር።
በረከት አለው።
አዎ፣ ሁሉም ነገር የሆነ የሆነ ነገር ይዞልህ ነው የሚመጣው። ዝርግፍ ነው ያለው ደግሞ የኔ ርዚቅ ይኸውልህ፣ ልጁም መጣ።
ልጁ በዚህ መኪናው፣ በዚህ አልበሙ፣ በዚህ ዞር ስል የሚለው አይነት ነገር።
በዚህ silver
አይ እንኳን ቀና። በጣም እኮ ብዙ ጊዜ አይቀናም። ህይወት በጣም ዳገት ነው። እንዲህ አይነት ህይወት ለመኖር መመረጥ ያስፈልጋል። እና እንኳን ደስ አለ። ቃልኪን እንዲህ አይነት ወሬዎችን ስትሰማ ምን ተሰማ?
ያው እንግዲህ
ያው ታቀረቅራለህ።
ምን ላድርግ?
ገና ነህ አይደል? ስንት ዓመት ነው?
አዎ አይ
ተጨቃጨቅ እንግዲህ አሁን እኔ አውቃለሁ ትክክለኛውን።
ዘንድሮ 27 ሞልቶኛል። ለማግባት እንኳን ገና ነው።
ገና ናት። ትንሽ ማየት ፈለግ።
እሺ።
ምንድን ነው እቅድ ውስጥ ያለው?
More አሁን ስራ ላይ ነው focus ማድረግ የምፈልገው። ማለት ገና እየመጣሁ ያለው አዲስ ነኝ ማለት ሁለት ስራ ስለሰራህ ወይም ትንሽ ሰዎች ስላወቁ ምናምን ገና ነው፣ ገና ነኝ እና ስራ ላይ ነው focus እያደረኩ ያለሁት አሁን።
ዘለህ ግን አንዳንዴ አይመጣም እንዲህ አይነት ጥያቄዎች ምናምን?
ያው አይን ውስጥ ስትሆን እንደዚህ entertainment ላይ ስትሆን እንደዚህ አይነት ነገር አይቀርም፣ ግን
እናደንቃለን፣ እንወድሃለን።
ይመጣል።
ቃልኪን ቃልዬ ቃልዬ ነው በየቦታው። ከዚያስ ከዚያስ ትላለህ አንተ።
አለ እንደሱ። እሺ ከዚህ
እወድሃለሁ ለሚለው አስተያየት ሁሉ አንተ ከዚያስ ነው።
አዎ። አዎ።
አይ እንደው ወደኋላ ተመልሼ ሳስብ በ Idol ውስጥ አላለፍክም አይደለ?
እኔ አላለፍኩም።
አዎ። ግን church ውስጥ ትሰራ ነበር።
በቤተክርስቲያን አዎ መዝሙር ዘምር ነበር ለረጅም ጊዜ ልጅ እያለሁ። ወደ ሙዚቃ ወደ ዘፈን የመግባት ሀሳብም አልነበረኝም በእርግጥ። ከዛ ግን በቃ ይሄ አታውቀውም፣ እድሜህ እየጨመረ ሲመጣ መንገድህም የህይወት መንገድህም በዛው ልክ ይቀየራልና ወደዚህ ያደላ።
ጥያቄ አሁን በራስህ ዘፈን መጀመሪያውን መንፈሳዊ ሕይወት ውስጥ ነበር አይደል? ከዛ በኋላ ወጥተህ ትዘምር ነበር። አሁን ሙዚቃ ጀምረሃል። ከዚያስ
ወዲያ ነዋ።
ስለ መጪው ምን ታስባለህ?
ማለት መዝሙሩ ላይ ይሄ በልጅነቱ ሁሉም ሰው በቤተክርስቲያን አልፏል። እኔ maybe ወጥቼ ስለምዘምር ሊሆን ይችላል እንጂ ሁሉም ሰው ሁላችንም በቤተክርስቲያን፣ ከዛ በኋላ ስታድግ የህይወት መንገድ ሁላችንንም በሚመራ እንሄዳለን። እኔ ደግሞ ወደ ሙዚቃ ተመርቻለሁ። እኔ ብዙ ነገር ሞክሬያለሁ።
ለምሳሌ
12ኛ ክፍል እንደጨረስኩኝ ሰመራ ዩኒቨርሲቲ በ agriculture ነበረ የደረሰኝ። Agriculture ለመማር ሄጄ አትሂድ እየተባልኩ ምናምን ነበር የሄድኩትኝ ምናምን እና አንድ አመት ከምናምን ቆይቼ ያው ትምህርቱ ያው ግብርና ነው እና ቅሬታ ነበረብኝ። ለምንድን ነው እየተማርኩት ያለሁት የሚል ፍላጎቴም አልነበረም ምናምን። ከዛ መሀል ላይ አመመኝ፣ ትቼው መጣሁ። ከዛ እንደገና እዚህ ከመጣሁ በኋላ ዩኒቲ ዩኒቨርሲቲ በ accounting class ጀምሬ ነበር። Accounting እየተማርኩ ነው እንግዲህ በመሀል ሙዚቃው ላይ የገባሁት እና ከየትኛውም ከሁሉም ከጀመርኳቸው ነገሮች የሙዚቃው ነገር ነው ልቤን የገዛው። ከዛ ራሴን ያገኘሁት ሙዚቃ ውስጥ ነው እና ለረጅም ጊዜም አሁን almost 2 ዓመት አለፈኝ በሙዚቃ mainstream ላይ ከገባሁኝ እና still committed ሆኜ የሆነ ትልልቅ ነገሮችን ለመስራት ምናምን እየጣርኩ ያለሁት ሙዚቃው ላይ ነው።
የተፈጠርኩት ለሱ ነው ብለህ
ቅሬታም የለብኝም፣ በጣም ደስተኛ ነኝ ምናምን።
ስለዚህ የነፍስ ጥሪ የሚመስል ሙዚቃው ላይ
ሙዚቃ ስለሆነ ወደፊትም በሙዚቃው ነው የምቀጥለው።
አቤት ሙዚቃውን የመጀመሪያው ግን ይሄ ግብርና ያልከው ያበላ ነበር።
አይ።
በጣም የሚገርም አሁን ገበሬ ሲባል ኢትዮጵያ ውስጥ ብቻ ነው በቃ ከገቢም አንጻር ስታየው በብዙ ነገሮች የደከመ የሚመስለው። አንተ ሰለጠነው ዓለም ላይ ብትሄድ ገበሬ
የኔ actually normal ኡ ይሄ ማረሱ ሳይሆን እንትን ነበረ፣ specialize የሚያደርገው በ sugar cane agronomy ላይ ነበር እና ሸንኮራ አገዳ ደግሞ የሚበቅልባቸው አካባቢዎች more 36 ዲግሪ ሴንቲግሬድ ሙቀት ያለበት አካባቢ ከዛም በላይ ያለበት ነው እና በጣም ሙቀት የሚከብድ በረሃማ ቦታ ላይ ነው ኑሮህም ህይወትህም የሚሆነው።
ግብርናው ላይ መተሐራ
ከኔ በፊት የነበሩ senior ኦቼን ምናምን አያቸዋለሁ፣ ተመርቀው የወጡ ለእኛ more experience ሊሰጡን ወደኛ ይመጡ ነበር እዛ ምናምን እና ሴቶቹ ሳይቀር ጸጉራቸው ገብቶ በቃ በጣም ከባድ ህይወት ነው የምትኖረው እዛ። የእውነትም ምርጫ ሆኖ ካልሆነ fight ማድረግ ይከብዳል እዛ ያለውን ህይወት እና እሱን አስቤበት ነው የተውኩት።
አይ እዚህ ቁጭ ብለን ግን አሁን አንዳንዴ ስኳር ሲቀርብልን ወይ ደግሞ ምግብ ሲቀርብልን ቀላል ይመስላል።
ቀላል ይመስላል።
ከዚህ ጀርባ ብዙ መስዋዕትነት አለ።
በጣም።
ያንን መስዋዕትነት ለሚከፍሉት ግን ምስጋና ይገባል አይደል? አየው ቀመስከው። አሁን ወደ መታወቁ እየሄዳችሁ ነው። ታዋቂ ናችሁ። የሰራችሁት ስራ ሁሉ በቃ አንዴ ሚዲያውን መገናኛ ብዙሃን ይቆጣጠራል። እናንተ እዚህ ደረጃ ላይ ከመድረሳችሁ በፊት ለምሳሌ ቃልኪን ያስፈረምከው ወይ አብረህ ፎቶ ካልተነሳው ያልከው አካል ነበር? አቀንቃኝ ታዋቂ?
ልጅ እያለሁ አደይ አበባ ነበር የተማርኩትና ወደ መስቀል ፍላወር አካባቢ ቴዲ አፍሮ ቃተኛ ሬስቶራንት ነበረች እዛ ጋር። ቴዲ አፍሮ መጣ ተብሎ ከጓደኞቼ ጋር ረጅም ሰልፍ ይዘን ተሰልፈን ያስፈረምኳት ፊርማ አለች። የቴዲ አለች።
ይዛያታል። ፎቶስ?
ፎቶ በጣም ከማደንቃት ከዘሪቱ ጋር እንነሳ ብዬ ያው እንደውም ከጓደኞቿ ጋር ተሰብስባ ቁጭ ብላ አስቸግሬ ነው የተነሳሁት።
እንደ ፎቶ ነገር ከተነሳ አንተውን ውዝዋዜው የሚመስጥ ነበር። ምክንያቱም አንድ የጎረቤት ሰው ያነሳ ፎቶ እጄ ላይ አለ። ይቅርታ ሚስጥር ላወጣ ነው። ይሄ ቃልኪን አንተ ነህ? ውዝዋዜ በደንብ ይሞክራል፣ እሱ ላይ እናገረው ይችላል፣ ጠይቀው ተባልኩኝ። መጀመሪያ አንተ ነህ ወይ? ከዛን ጀምር።
እኔ ነኝ።
አጎሽ ይሄን ራሱ ማመን አንድ ነህ።
ድሮ ጉንጭ ነበረኝ።
ይሄ ጉንጭ ጠፋ፣
ይመጣል።
ወደፊት ይመጣል። ምን ውዝዋዜም ትሞክር ነበር በዛ እድሜ?
አዎ፣ ይሄኛው ማለት እንትን ነው፣ kindergarten ላይ ነበረ እና እየተማረን ውዝዋዜ ላይ ነበር more የማተኩረው የዛኔ እና እንደውም በዳንስና በጭፈራ የዚህ ጊዜ ሜጋ ነበር የተዘጋጀው ይሄ ፕሮግራም። ትንሽየዋን Walkman ከነ earphone ኗ እና የጠረጴዛ ላይ ቁጭ የምትል ሰዓት ተሸልሜያለሁ ሜጋ በውዝዋዜው።
Wow! ስለዚህ ይሄ ሁሉ ነገር ተደምሮ ነው
እያደገ
አሁን ቅድም ያልካቸውም ነገሮች ለምን ስትሞክራቸው እንዳላስደሰቱ አሁን ገባኝ።
ልክ ነው።
የነፍስ ጥሪ እዛ አካባቢ ነው።
እዛ ጋር ነው። Art ላይ ነው።
ማንጁስ ከሙዚቃ ውጭ ገቢ ለማግኘት ብለህ የሞከርከው ስራ አለ?
እስካሁን የለኝም።
በሙዚቃ ነው። የአዲስ አበባ ህይወት እንዴት ነው? አልከበደ?
ጥሩ ነው። ከባድ የሚባል አይደለም። አሁን ያው ስራ ላይ ስለሆንኩኝ ምንም የማውቀው ነገር የለም። ያው ክብደቱን ምንም ያው ወደ ስቱዲዮም ወደዚያ ወደዚህም ስለምል አላየሁትም ነገሮች።
ወጪን በተመለከተ የደሴና የአዲስ አበባ እንዴት ነው?
አዎ ወጪ አለ፣ አዲስ አበባ ወጪ።
አዲስ አበባ ወጪ በደንብ
አዎ እኔ አሁን ያው መኪናም ስለገዛው ምናምን ትራንስፖርቱ ትንሽ ቀንሶልኛል። ከቤት ኪራይ ውጪ ሌላ ነገሩ አሪፍ ነው። ሌላ አለ አይደል ስንት ታክሲ መሄድ፣ በታክሲ መሄድ፣ በእግሩ መሄድ ብዙ ነገር አለ እና እኔ ከዚያ ነገሮች ትንሽ ተራምጃለሁና ተመስገን ነው ማለት ያለብኝ አይደለም።
እሱማ አይደል።
አዎ።
ቃልኪን አሁን ትልቁ ወጪ ምንድን ነው? በወር
ራይድ።
ከየት ወዴት ነው የምትሄደው?
እኔ እንዴት እንደሆነ አላውቅም። ማለት ይሄ art ውስጥም ከገባ በኋላ lifestyle አልተቀየረም። በቃ መሄድ የምፈልግበት ቦታ እወጣለሁ፣ እሄዳለሁ። ብዙ ጊዜ ቤት አይደለም ማሳልፈው፣ ከጓደኞቼ ጋር በጣም እገናኛለሁ እና በጣም ስለምወጣ ያው ስትንቀሳቀስ ደግሞ ትልቁ ወጪ ራይድ ነው በቃ።
ስለዚህ ያልቻልከው ወጪ እሱ ነው።
ወይ እያልኩም ቢሆን።
ለሁለታችሁም አንድ አይነት ጥያቄ ልስጣችሁ እስኪ። በዛ በበጋ ያሳደገን ዘፈን ነው። በዛ በበጋ ጋሽ ጥላሁን ቢዘፍነው አስባችሁታል?
ወደ ማጭ
እስኪ እሱ ይሞክረው መጀመሪያ።
More የጥላሁን የሚሰራ ማንጁስ ስለሆነ እስቲ በሱ እንስማ።
ምን እሱን ቢዘፍን
በዛ በበጋ በዛ በሙቀት የሚለውን በጋሽ ጥላሁን እስኪ ጋሽ ጥላሁን ቢሰራው ዘፈን ቢሆን።
በዚያ በበጋ በዚያ በሙቀት
እጮኛ ጠፍቶ እጮኛ ላይማ በጣም መውጣት አለበት እንዴ?
እጮኛ ኧረ በቃ ይሰይፍሻል።
በዛ በጋ አንተ እንኳን የሰው ዘፈን ብዙ አታስመስልም። ግን ዝም ብዬ ሳስብ እኔ ራሴ ልደምድምብህ እስኪ በዛ በበጋ ንዋይ ቢሰራው ንዋይ ትንሽ ነገሩ ተቀራራቢ ነገር አላቸው።
ያው more በዛ በበጋ
በዛ ሆይታ ነገር አለው የሆነ ነገር በዛ ተዘርፈህ ታውቃለህ? ተቀምተህ ምን ተቀማ?
ብዙ ጊዜ። ብዙ ጊዜ ተሰርቆብኝ የሚያውቀው ስልክ ነው። ከ10 ምናምን ስልክ በላይ። አይ ያው የጠፋብኝም አለ ዝም ብሎ ወድቆ ምናምን።
ብቻ ግን ዝርፊያ በጣም ስለ ከተማችን
ከእጄ ተመንትፌ አውቃለሁ። መሀል ኦሎምፒያ ላይ፣ ኦሎምፒያ ነው ተወልጄ ያደግኩት by the way።
ሰፈር ላይ ቀሙ
ሰፈሬ ላይ የማውቃቸው ልጆች የማውቀውን ልጅ የሰፈሬ ልጅ ስም ጠርተው ፍጹም ይባላል። እንደውም ጭራሽ አልረሳውም እሱን፣ ፍጹም ይባላል እና ፍጹም የፍጹም ጓደኛ ነህ ምናምን አሉኝ። እኔ ደግሞ ሰፈር ውስጥ ብዙም እንዲህ ጓደኛ የሚባል ደረጃ አባቴ በጣም የሚቆጣ ሰው ነው እና ከቤት ሁሉ እንደዚህ ካለ ፍቃድ ሱቅ ወጥቼ ከተገኘው ድሮ ወይ ኮረኮማለሁ ወይ እዚች ጋር መዘለግ ነበረ።
አለ በጣም
በጣም strict ነው እና ጓደኛ ፍጹም ምናምን ሲለኝ ፍጹም የሚባል ልጅ አውቃለሁ ግን ጓደኛ አይደለም ምናምን ስል እጄ ላይ መነጽርና ስልክ ይዣለሁ። ከየት መጡ አልልም። አንዱ እያወራኝ ነው። በዚህ ጋር ላጥ ላጥ አድርገው ወሰዱት። ምን ልበለውና የዛ ሰዓት ደግሞ እኔ መታወቂያ የለኝም። እናቴ ናት ሲም ካርድ ያወጣችልኝ። ኧረ እሺ ሲም ካርድ ምናምን ብዬ ተከተልኳቸው እየሮጡ ነው።
እስኪ ሲም ካርድ መልሱልኝ።
ከዛ አራት ምናምን ይሆናሉ። አንደኛው ድንጋይ አንስቶ ወረወረብኝ።
ተመለስ።
በዛ ሰዓት ተመለስኩ። ምንም ማድረግ አልቻልኩም።
በጣም እኮ ከዛን ጊዜ ጀምሮ እስካሁን አለ።
አልረሳውም ሁላ።
በጣም የሚገርም በቀደም ዕለት አንድ ወዳጃችንም እነ ማንጁስን ምሽት መዝናኛ ትሰራለህ እንደው እሱን ካላየው ብለው የመጡ ሰዎች አሉ ከአሜሪካ እና እናንተ ጋር እየገቡ በቪትስ መኪና መጥተው እንዲህ እያወሩ ከጆሮዋ ላይ በመኪናው እና አንዱ ይሄን አይቶ ምን አለ መሰለህ ከሄደ በኋላ ይገርማል፣ ሌባ ለመሆንም ለካ ገንዘብ ያስፈልጋል።
አዎ በመኪና
ምክንያቱም መኪና
መኪና ላይ
እኔ አሁን ያለችኝን መኪና ቢሰርቅ የምጎተት አይመስልም። ከመኪናው ጋር አብሬ
አንድ ላይ
እሷ ያለችኝን ቢወስድብኝ የምጎተት አይመስልም። ከኋላ
ከኋላ በገመድ ይሞታል እንዴ። በነገራችን ላይ አባትህን ነገር ካነሳ ከዚያስ ከዚያስ ነው ከአባት ጋር የታረከው እውነት ነው?
በጸብ ደረጃ actually ተጣልተን አይደለም፣ አልተጣላንም።
እሺ
አብረን ነው ያው የምንኖረው አንድ ቤት ውስጥ ከቤተሰቦቼ ጋር ነው የምኖረው። ግን ሁለት ስራ ነው ከዚህ በፊት ያወጣሁትና ወስነዋልና ቲያምሳል ማለት ነው። ሁለቱም ስራ ሲወጣ ደስተኛ አልነበር። ጭራሽ በሙዚቃ መንገድ መሄዴ እሱ በቃ የሚፈልገው እኛ ቤትም ደግሞ ስድስት ነን እና አምስቱም በትምህርት ነው ያሳለፉት ጊዜያቸውን። ሁሉም ትንሹ ያላቸው ዲግሪ ነው፣ ማስተርስ ምናምን ይዘዋል ታላላቆቼ እና እኔ ብቻ ነኝ የዲግሪ ዩኒቨርሲቲ ዲግሪ ለመማር ገብቼ ያቋረጥኩት እና ያቺን እንድቀጥላት ነው በቃ አባቴ የሚፈልገው።
በቃ እንዴት
በቃ ከትምህርት ውጭ እሱ ጭራሽ የትም አይደረስም ነው የሚለው። ማለት በቃ የተማረ ሰው ይላል። ውጭ ሀገር እንኳን ብትሄድ ስራ አጥተህ የምትበላው አጥተህ ምናምን ምግብ በእንግሊዝኛ ትጠይቃቸዋለህ ከተማርክ ይላል።
ቢያንስ ትምህርት ራቤ ለማለት ይጠቅማል።
ቢያንስ በቃ ያቺን ከተማርክ ያቺን ታውቃለህ፣ ጾምህን አታድርም ይለኛል። እና ረጅም ጊዜ ቁጭ አድርጎ አውርቶኛል በዚህ ጉዳይ ምናምን። በቃ እንደገባሁበት ሲያውቅ Interview ምናምን እንደዚህ ቲቪ ላይ ሲመጣ ተነስቶ ይወጣል።
ማየት አይፈልጉም አንተን።
አይፈልግም። ከዛ ይሄንንም እስኪያቆመው ነው ምናምን ይላል። Finally ግን እሺ ከዚያስ ወዲያ ላይ ብዙ ነገሩን ራሴን የጨረስኩት የእሺ ከዚያስ ወዲያን እና እያንዳንዱን process ያውቃል። More ደግሞ እኔ ቤተሰቦቼ እንደ ጓደኞቼ ናቸው እና እየሄድኩ ማማክረው ቤተሰቦቼ ነው። ሁሉን ምንም ነገር ሲፈጠር ስቱዲዮ ላይ እኔ የሆነ ነገር ሲከፋኝ መጥቼ ለቤተሰቤ ነው የምናገረው። ምን ላርግ ምለው ምክር የምጠይቀው ቤተሰብ ነው እና ጓደኞቼንም ያው ጠይቃለሁ፣ ግን more ቤተሰብ ጋር ነው የሚሄደው።
እንዲሆንኩ እንዲሆንኩ አዎ።
ግን እሱን ሁሉ ሂደት አይቷል አባቴ። ለዛ ይመስለኛል እሺ ከዚያስ ወዲያ ሲወጣ ይሳካልህ ይቅናህ ያለኝ። ወጥቶ በአንድ ቀኑ ምናምን ከ300 ከ400 ሺህ በላይ ታየ ሲባል ጨብጦኝ እጄን ሳመኝ።
ታረቃችሁ።
በቃ የእውነት ደስ እንዳለው አሳየኝና
ይሄ ደስ ይላል። አይ
Thank you ማለት እፈልጋለሁ።
አይ የእሳቸውንም ህልም ማሳካት ያለብህ ይመስለኛል። እስኪ ንገራቸው አይደል እንዴ?
ማለት እኔ አንድ የማምነው ነገር አለ። ስኬት ማለት ግዴታ ስለተማርክ አይደለም። Maybe ከተማርኩኝ ሙዚቃ እማራለሁ። አሁን እቅዴ ላይ አለ ሙዚቃ መማር በጣም ነው የምፈልገው እና በዚህ ከተስማማ ሙዚቃ ተምሬ
ስለዚህ ለአባትህ እንግዲህ የነፍሴ ጥሪ ሙዚቃ ነው።
አዎ።
በሱ ዘርፍ የተማረ ሙዚቀኛ ሆኜ ህልምህን ንገራቸው እንዴ ለ father እኔ አየህ
አኮራሃለሁ። አኮራሃለሁ በሙዚቃ። እንግዲህ አሁንም እያሳየሁት ነው፣ መንገድ ላይ committed ሆኜ እያየኸኝ ነው እንግዲህ አባቴ። ከዚህም በተሻለ ደግሞ ጥሩ ነገሮች ሰርቼ ትልቅ ደረጃ ላይ ደርሼ አንተ እያለህልኝ ማሳየት እፈልጋለሁ እላለሁ። እወድሃለሁ በጣም
አይዞህ እንዴ በጣም ይሄ
ብዙ ጊዜ ስለ እናቴ ነው የማወራው ሚዲያ ላይ። ማለት ከአባቴ ጋርም ስጣላ በብዙ ነገሮች ምናምን support የምታደርገኝ እናቴ ናት። Theatrical art ድሮ በጣም መማር ፈልግ ነበር እና ከአባቴ ተደብቄ እማር ነበር የ3 ወር አጭር ኮርስ። እናቴ ነበረች support የምታደርገኝ ከጀርባ። እሱንም ያስቆመኝ እሱ ነው። አስቁሞኛል የዛኔ ምረጥ ተብዬ። አሁን ግን accept ስላደረገኝ የእውነት ደስ ብሎኛል በጣም።
እንኳን ተቀበልከኝ ነው። እኔ ደግሞ ከዚያ ሳልኩ ተምሬ በሙዚቃው ዘርፍ ተመርቄ አኮራለሁ የሚለው ነገር ከዛስ አያስፈልገውም።
I will
ለ mother መልእክት አለህ እንዴ ማንጁስ? የሆነ
ምንም።
ለ mother የምትላቸው?
እናቴ ደስተኛ ነች። በቃ አሁን ትንሽ ያው ያማታል ትንሽ። አሁን ወደ አዲስ አበባ መታለች። እዚህ ለመታከም ምናምን ምናምን መታለች። እየተንከባከብኳት ነው በምችለው አቅም።
ህመሙ ከእድሜ ጋር ነው ወይስ?
አዎ፣ ከእድሜ ጋር ስኳር ምናምን ምናምን የሚባሉት ነገሮች ይሄ ከእድሜ ጋር አብረው የሚመጡ በሽታዎች እነሱ ናቸው።
እንደው አንዳንዴ እኮ ህልም ይኖርሃል። እናቴ በቃ ይሄንን ሳታይ ባትለየኝ የምትለው።
አዎ፣ በጣም። በጣም እኔ አሁን አባቴ ያላየውን ነገር ነው እናቴ ያየችው። አባቴ ከዚህ በፊት ተናግሬ ያለው እዚህ ሚዲያ ላይ ቀርቤ አንተ ጋር ቀርቤ ማለት ነው። አሁን እናቴን ሄጄ ተቀብዬ አምጥቼ ሆስፒታል ወስጄ ምናምን ምናምን ነው እና ያንን እንኳ አባቴ አላየም። ስለዚህ ተመስገን ነው ማለት ያለብኝ እናቴ ስላለችልኝ እና ለእናቴ የሚገባውን ነገር እያደረግኩ ነው በምችለው መጠን በምሰራው በአቅሜ መጠን። እናቴን እንግዲህ ፈጣሪ ያሽር።
ረጅም ዕድሜ ከጤንነት ጋር አላህ ይስጣቸው። እንደው እነሱ የደረቁ አይደለም አንድ መንዙማ።
አጀብ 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 ጦሳን ወጣሁ ወረድኩ አረጎንም ዞርኩት አጀብ እምባ ተናነቀኝ እኔም ተናነኩት ይሄ እኔን እናት ዓለም እኔን እናንዋ አጀብ የኔ ደግን ስፍስፍ የኔ ገራም ጨዋ አጀብ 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 የወሎው ሸህ ሁሴን ያጠሩትን አጥር አጀብ የወሎው ሸህ ሁሴን ያጠሩትን አጥር አጀብ ማንም አያፈርሰው ያም ቢጥር ያም ቢጥር ያም ቢጥር ያም ቢጥር።
በጣም ያው እንግዲህ ጊዜው በጣም ተወዳጅ ዘፈኖች ናቸው። ሁለቱም በተከታታይ ከሰይፉ በኢቢኤስ ይቀርባሉ ወደ እናንተ። ቃልኪን ከዚያስ ከዚያስን ያቀርበዋል። ማንጁስ ደግሞ ደሴ ላይ ነው ቤቷን ያቀርባል። ለሰይፉ በኢቢኤስ ተመልካቾች ሁለቱም ዜማዎች በቀጥታ ከመድረክ ነው የሚቀርቡት። ለስንብት እንደው ማመስገን የምትፈልጉት አካል ይባላል። ማንጁስ እስኪ።
እኔ በመጀመሪያ ይሄን እድል ፈልገው ነበር። ደሴ ላይ ሲሰራ እውነት production የሰራው እና የአብነት አጎናፍር ወንድም ፍጹም ካሳሁን direct ያደረገው በጣም 2 ቀን 3 ቀን የፈጀበት ክሊፑ በጣም ችግር ነበረበት። አየሩ ምናምን ዘሮ የነበረው ነገር ቁጭ ብሎ ሲሰራ ነው እንትን ያለው። በመጀመሪያ እሱን ማመስገን እፈልጋለሁ በጣም። የዚህ ግጥምና ዜማ ደራሲ ባቢ በጣም እሱንም ማመስገን እፈልጋለሁ። እሱ ፈቅዶልኝ አስፈቅጄ ምናምን copyright ህጉን ጠብቄ ነው የሰራሁት። በእርግጥ ግን ፈቅዶልኝ በመስራቴ። ሌላ አልበሜ ላይ በጣም እየለፉ ያሉት አበበ ብርሃኔ፣ አቤል ጳውሎስ እሱ ነው ቅንብሩን ምናምን እየሰራ ያለው እና ዳዊት ጽጌ ናቸው በጣም እየለፉ ያሉት እዚህ ስራ ላይ እየመረጡ። አሁን ከዚህ በፊት ስቀርብ 9 ዘፈን አካባቢ ደርሼ ነበር። ዘፈኖቹን ጥለዋቸዋል የተወሰኑት። ይሄ ዘፈን አይሆንም፣ ይሄ ዘፈን ይሆናል፣ ቆንጆ ነገር አድርገውታል። አሁን ሶስቱ እየተመካከሩ።
መቼ እንጠብቅ አልበም?
አልበም ሰይፍሻ፣ አሁን አልበም በቀጠሮ የምታወጣው ነገር አይደለም እና አሁን ነው ስገባ ነው አሁን አልበሙ ላይ ስገባ ነው ያወቅኩት። እና አቤል ጳውሎስን፣ ዳዊት ጽጌን፣ አበበ ብርሃኔን ከወዲሁ በጣም በጣም እስካሁን ያደረጋችሁልኝ ከዚህ በኋላ የምታደርጉኝ ነገር አመሰግናለሁ። በጣም ፍቅር አዲስ ቤት ነው የምውለው። ቤቴ በለው ምግብ አዳር ሙሉ ነው የምንሰራው። ስቱዲዮ ቁጭ ብለን ዜማ የምንሰራው ፍቅር አዲስ ነች ምግብ የምታመጣው ምን የምትለው። ፍቅር የሆነ ቤተሰብ ነው ያላቸው። ከወዲሁ በእውነት በጣም ነው የማመሰግነው ማለት እወዳለሁ።
ስለዚህ አገር ሰላም ይሁን እንጂ አልበሙ እንደደረሰ ይኸው እላለሁ ነው። ሰላም ለሀገራችን፣
ሰላም ለሀገራችን፣ ሰላም።
ቃልኪን እሺ፣ ማመስገን የምፈልጋቸው አካላቶች መጀመሪያ ቤተሰቦቼን፣ እህቴን ሊሃምን በጣም ማመስገን እፈልጋለሁ። ሲቀጥል በዚህ ስራ የተሳተፉልኝ እነ ብሩክ አፈወርቅ በሙዚቃ ቅንብር፣ አቡዲ በግጥምና ዜማ፣ ኪሩቤል በ mastering እንዲሁም ቪዲዮ ላይ በ directing ኤልሳቤት በለጠ thank you ማለት እፈልጋለሁ። 16 ፊልም ፕሮዳክሽን በዚሁ በጣም አመሰግናለሁ። አብዲ በጣም ማመስገን እፈልጋለሁ። Thank you ሁላችሁ።
እንግዶች ስለሆናችሁ በጣም ነው የማመሰግነው። የጊዜ ተመራጭ የሆኑ ዜማዎችን በተከታታይ ከሰይፉ ኢቢኤስ መልካም ምሽት ብያለሁ ሁለታችሁንም። እስኪ መልካም መልካም። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ
የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diigatii nagee biyyooti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።